ሶስተኛው ወንድማዊነትን ከሚያበላሹ ነገራቶች ተስዲቅ አነማሚና ወልሓሲዲን፣ ሐሜተኞችን እውነት ብሎ መቀበል፣ የእነሱን ወሬ፣ እንደዚህ ደግሞ ምቀኞች የሚያወሩትን ወሬ፣ የሚያስተላልፉትን ነገር፣ የእነሱን ንግግር እውነት ብሎ መቀበል፣ ይሄ ወንድማዊነትን ከሚያበላሹ ነገራቶች ነው። ማንኛውም መጣ የሆነ ነገር ተናገረ፣ ሳታረጋግጠው ነው እንዴትልና በዛው አቋም መያዝ ወንድማዊነትን አበላሸው ወይ አላጣራህም። አላሁ ስብሓነሁ ወተዓላ እኮ ምንድን ነው ያለው?
يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين.
እናንተ አማኞች ሆይ አንድ ፋሲቅ ወሬን ይዞላችሁ ከመጣ ፈተበየኑ፣ አረጋግጡ፣ check አርግ። ዝም ብለህ ነገረኝ ብለህ ዳር መያዝ፣ በወሬ ማስፋፋት፣ ነገራቶችን ደግሞ ወደ ሌላ ማዞር አስፈላጊ አይደለም። ነማሞችን መጠንቀቅ፣ ሐሜተኞችን መጠንቀቅ፣ ሐስድ ምቀኛን መጠንቀቅ። ያ አካል ምናልባት መካሪ ሊመስልህ ይችላል። ለሐስድ ምቀኛ ነው። ምቀኝነት ይዞት ሊሆን ይችላል። እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው እያለ እያለ ነገሩን አኪቦ አዙሮ አዙሮ አቀባብቶ ምናምን እንደ እውነት አድርጎ ፊት ለፊት ሊለጥፍ ይችላል። ላ፣ ልትቀበለው አይገባም። ተበዩን ያስፈልጋል። መረጃ መቀበል፣ በመረጃ መድረስ፣ ያንን ነገር ደግሞ ወንድምህ ስለሆነ በአካል ሄደ መጠየቅ፣ ማናገር፣ ይሄ ነው ትክክለኛ ወንድማዊነት ብሎ ማለት። ነማሞችን መጠንቀቅ አስፈላጊ ነው ማለት ነው። የእነሱን ወሬ፣ የሚቀኛን ወሬ እውነት ብሎ መቀበል ወንድማዊነትን ከሚበጣጥሱ ዋነኛው ሰበብ ነው።